ሰበር መረጃ። የቅዱስ ሲኖዶስ ምልአተ ጉባኤ ዛሬ ረቡዕ ሰኔ 28 ቀን 2015 ዓ.ም ባካሄደው ልዩ ስብሰባ በኦሮሚያ በደቡብ ክልሎች በተደራቢነት ተይዘው ለቆዩ ክፍት በሆኑና አንገብጋቢ ችግር ባለባቸው 9 አህጉረ ስብከት ላይ የሚመደቡ 9 ኤጲስቆጶሳትን ምርጫ ማካሄዱ ተረጋግጧል። የቅዱስ ሲኖዶስ ምልአተ ጉባኤ ዛሬ ረቡዕ ሰኔ 28 ቀን 2015 ዓ.ም ባካሄደው ልዩ ስብሰባ በኦሮሚያና በደቡብ ክልሎች በተደራቢነት ተይዘው ለቆዩት ክፍት በሆኑና አንገብጋቢ ችግር ባለባቸው 9 አህጉረ ስብከት ላይ የሚመደቡ 9 ኤጲስቆጶሳት ምርጫ ማካሄዱን አረጋግጧል። በዚህም መሰረት ለኦሮሚያ ክልል 7 አህጉረ ስብከት 1 አባ ሳህለ ማርያም ቶላ ምዕራብ አርሲ ሻሸመኔ ሀገረ ስብከት፣ 2 አባ ወልደ ገብርኤል አበበ ምስራቅ ወለጋ ሀገረ ስብከት፣ 3 አባ ጥላሁን ወርቁ ምስራቅ ሐረርጌ ሀገረ ስብከት፣ 4 አባ አምደ ሚካኤል ኃይሌ ሆሮ ጉድሩ ወለጋ ሻምቡ ሀገረ ስብከት፣ 5 አባ ኃይለ ማርያም ጌታቸው ድሬዳዋ ሀገረ ስብከት፣ 6 አባ ዘተክለ ሃይማኖት ገብሬ ምዕራብ ወለጋ ሀገረ ስብከት፣ 7 አባ እስጢፋኖስ ገብሬ ቡኖ በደሌ ሀገረ ስብከት። ለደቡብ ኢትዮጵያ 2 አህጉረ ስብከት 8 አባ ክፍለ ገብሬ ተክለ ሐዋርያት ጌዴኦ አማሮና ቡርጂ ልዩ ወረዳዎች ሀገረ ስብከት፣ 9 አባ ስብሐት ለአብ ወልደ ማርያም ዳውሮና ኮንታ ሀገረ ስብከት ሆነው መመረጣቸው የተረጋገጠ ሲሆን ከነዚህ ተመራጮች መካከል 3ቱ በጥር 14ቱ ሕገወጥ ሲመት የተሳተፉ መሆናቸው ምዕመናንን አላስደሰተ መሆኑ እንግዲህ የሚጠበቅ ጉዳይ ነው። ምክንያቱም በሕገ ቤተ ክርስቲያን ነውር ያለበት አይሾም ስለሚል ቅዱስ ሲኖዶስ የወሰነው ውሳኔ በቅዱስ ሲኖዶስ የመጣ ትእዛዝ ቢሆንም እንግዲህ የአባቶቻችንን ትእዛዝ መቀበል አለብን ወይስ የለብንም የሚለው እንደ ቤተ ክርስቲያን ስርዓት የምንቀበለው ይሆናል። ምክንያቱም የሰው ደም ያፈሰሰና በራሱ ምርጫ ልሾም ያለ እግዚአብሔርን ሊያገለግል የሚገባው እንዳልሆነ የቤተ ክርስቲያን የቀደሙት ታሪካት ያስረዳሉ። ሕግጋተ ቤተ ክርስቲያን በግልጽ ደንግጎት ይገኛል። ይሁን እንጂ ሶስቱ በሕገ ወጥ ኤጲስቆጶሳት ሹመት ውስጥ የነበሩት አባቶች ተሹመው እንግዲህ በየሀገረ ስብከታቸው ተመድበው አገልግሎት ሊሰጡ እንደሆነ ተገልጿል። ምንም ይሁን ምን እንግዲህ ቅዱስ ሲኖዶስ ይህንን ወስኗል። ቅዱስ ሲኖዶስ የቤተ ክርስቲያን የበላይ አካል ነው። አሁን በቅድስት ቤተ ክርስቲያን ላይ እየተደረገ ያለው ሕግን የማስከበር ቤተ ክርስቲያንን የመጠበቅ ተግባር ከአባቶቻችን ባንበልጥም፣ ነገር ግን ራሳቸው አባቶቻችን ያስተማሩንን ሕግ የሚጣረስ ጉዳይ ሆኖ መገኘቱ ማሳዘኑ የማይቀር ጉዳይ ነው። ይህ ሁሉ ቢሆንም ከአባቶቻችን ትእዛዝ ውልፍት አንልምና እነርሱ የሰጡንን እንቀበላለን። ይህ ሁሉ የሆነው ቤተ ክርስቲያን እንድትታማ የሚያደርጋት በእኛ ጉድለት በአባቶቻችን መካከል የገባው ዲያብሎስ ለዚህ አብቅቷል በሚል የዚህ ዝግጅት አዘጋጅ ያምናል። እንግዲህ እንደነዚህ አይነት ትእዛዛቶች በቤተ ክርስቲያን በጥብቅ የተወገዙ መሆናቸው ይታወቃል። ምክንያቱም ነውር ያለበት በፍጹም ሊሾም እንደማይገባ በተለያዩ የሐዋርያት ጉባኤ ላይ ተደንግጎ ይገኛል። ይህ ሁሉ ቢሆንም እንግዲህ ዛሬ የተሰማው ዜና እንዳመላከተው ቅዱስ ሲኖዶስ ሶስቱ በሕገ ወጥ ኤጲስቆጶሳት ሹመት ላይ ተሳትፈው የነበሩት ቆሞሳት ወይም ደግሞ አገልጋዮች በጳጳስነት መሾማቸው ተገልጿል። እንግዲህ ከዚህ ቀደም ሲነሱ የነበሩትም አምባጓሮች ለማርገብ በሚል መንግስትና ቅድስት ቤተ ክርስቲያን የተስማሙበት ነጥብ አለ። ሀገርን ለማረጋጋት ቤተ ክርስቲያንን ለመጠበቅ ለጊዜውም ቢሆን ሕጎች የተሰሩት ለሰው እስከሆነ ድረስ ሊሻሻሉ ይችላሉ። አባቶቻችን ይህንን ያደረጉት ከምን አንጻር መሆኑን በዚህ ጉዳይ ላይ ማብራሪያ ይሰጣሉ ተብሎ ይጠበቃል። ሁላችንም እንደምናውቀው እንግዲህ ቤተ ክርስቲያን አገልጋይ አጥታለች፣ እኛ ለአገልግሎት ነው ይህንን ያደረግነው በማለት በርካታ አባቶች ከሚጠበቅባቸው ክብር ጎለው ያልተገባ ጸያፍ ተግባር ላይ ተሰማርተው እንደነበረ ይታወቃል። ይህንንም ተከትሎ ቤተ ክርስቲያን ጥቁር ማቅ እስክትለብስ ድረስ ምዕመናን ደም እንባ እስኪያነቡ በርካቶችም ነፍሳቸው እንዲያጡ ያስቻለ ነውጦች መካሄዳቸው ይታወቃል። ይህንን ሆኖ ቢገኝም በወቅቱ የነበረው ትኩሳት ለማርገብ ቅድስት ቤተ ክርስቲያን ከመንግስት ጋር የተስማማችበት ነጥብ ይኖራል ማለት ነው። እንግዲህ እነዚህ ኤጲስቆጶሳት ያላቸውን ተቀዳሚ ተግባራት ምዕመናን ባያውቁትም በአባቶች ዘንድ የታወቀ ጉዳይ ነው። የኤጲስቆጶሳት ሹመት ሲከናወን ምዕመናን የምዕመናን ይሁንታ ሊኖረው እንደሚገባም ሕገ ቤተ ክርስቲያን ደንግጎት ይገኛል። ምክንያቱም ምዕመናንን ለመጠበቅ ሕዝብን ለማገልገል እስከሆነ ድረስ የተሾሙት የሕዝብ ይሁንታ ሊኖራቸው እንደሚገባ ተደንግጎ ቢገኝም ግን በዝግ ቅድስት ቤተ ክርስቲያን ይህን አድርጋለች። የሁላችንም ጉድለት ነው ብለን እንጠብቃለን፣ እንቀበላለን። ይህ ባይሆን ሁላችንም የምንወደው ጉዳይ ነው። ነገር ግን ይህ ተደርጎና ተፈጽሞ ታይቷል ማለት ነው። ከዚህ ውጪ ግን የተሾሙት ሌሎቹ አባቶች ግን ከዚህ ከሕገ ወጡ ኤጲስቆጶሳት ሹመት ውጪ መሆናቸው ይታወቃል። እንግዲህ ዛሬ እንደተሰማው ከሆነ ዘጠኙ ኤጲስቆጶሳት ማን እንደሆኑ ታውቋል። ከነዚህም መካከል ሶስቱ በኤጲስቆጶሳት ሹመት ላይ ወይም በሕገ ወጡ ጥር 14 ቀን ቤተ ክርስቲያንን ጥቁር ማቅ ያስለበሰ ተግባር ከፈጸሙ አባቶች መካከል መሾማቸውን ነው የተገለጸው። እንግዲህ በንስሐ ቢመለስም ቤተ ክርስቲያን እንደምትቀበለው ከዚህ ቀደም በሰጠችው አባታዊ ምክር መሰረት ወይም ቅዱስ ሲኖዶስ በሩን ከፍቶ በንስሐና በይቅርታ ከተመለሱ ወደ አገልግሎታቸው ሊመልሳቸው እንደሚችል በገባው ቃል ኪዳን መሰረት ይህንን መሰረት ያደረገ ኤጲስቆጶሳት ሹመት ተከናውኗል ማለት ነው። እንግዲህ የሚነሱት ልዩ ልዩ መዋከቦችና ማራገቦች ሳናባብስ ትክክል አለመሆኑን በልጅነት መንፈስ ሕግን እየጠቀስን ትክክል ባይሆን እንኳን ልንጠይቅ ይገባል። የሆነ ሆኖ ግን አባቶች የሰጡንን ትእዛዝ ማስጠበቅና ማክበር ስላለብን ከየትኛውም ወገን የሚመጣው ተቃውሞና ቤተ ክርስቲያንን የሚከፍል ሀሳብ ቢነሳ ምዕመናን እንግዲህ ሁላችንም የመጣውን መቅሰፍት ታርቅ፣ እንደዚህ አይነቱን ተግባር ከአባቶቻችን ልቦና አጥፋ እያልን ወደ እግዚአብሔር ልንጮህ ይገባል። እንግዲህ አባቶቻችን ሁሉን ያውቃሉ ብለን እናምናለን። መንጋውን ሊጠብቁ በቅዱስ ሲኖዶስ ስልጣን ያላቸው በመንፈስ ቅዱስ የሚመራ ጉባኤ ይመራሉ ብለን እናምናለን። ትክክልም ባይሆን እንግዲህ ይህ ሆኗል። ከምን አንጻር ይህ ሆነ? አባቶች ማብራሪያ የሚሰጡበት ይሆናል። እስከዛው ጊዜ ግን እንግዲህ በአባቶች እስከሚሰጥ ትእዛዝ ድረስ ምንም አይነት ነገሮች ቢፈጠሩ እኛ የቤተ ክርስቲያን ድምፅ መስማት እንዳለብን ዝግጅታችን መልእክቱን ያስተላልፋል። ከዚህ ቀደም እንግዲህ የተለያዩ የቤተ ክርስቲያን ማህበራት ይህ መሆን እንደሌለበትና በትክክለኛው መንገድ የኤጲስቆጶሳት ሹመት ሊሾም እንደሚገባ ማሳሰባቸው ይታወቃል። በቅርብ ጊዜ እንኳን ያለውን መረጃ ብንመለከት የሰሜን አሜሪካ የካህናት ህብረት የኤጲስቆጶሳት ምርጫ ፈጽሞ ትክክል አለመሆኑንና ሊቆም እንደሚገባም የቤተ ክርስቲያን ሕግ በሚፈቅደው መልኩ ሊከናወን እንደሚገባ እንግዲህ ቤተ ክርስቲያናዊ መረጃን ዋቢ በማድረግ ማቅረባቸው ይታወቃል። ይህ ሆኖ እንግዲህ አሁን ላይ የተሰማው መረጃ ዘጠኙ ኤጲስቆጶሳት አስቀድሞ በቅዱስ ሲኖዶስ ምልአተ ጉባኤ በተወሰነው መሰረት ማን እንደሆኑ ታውቋል ማለት ነው። እንግዲህ ማንነታቸው እግዚአብሔር ለተመረጡትም መልካም የአገልግሎት ጊዜ እንዲሆንላቸውና የይቅርታ ዘመን ሆኖ አዲሱን ዓመት በፍቅር እንድናገለግል፣ የበደለውን ክሶ የቤተ ክርስቲያንን እንባ አብሶ ምእመናንን መንጋውን የሚጠብቅ አባት እንዲሰጠንና የተመረጡትንም የዳዊት ልብ የቅዱስ ጴጥሮስ እምነት እንዲሰጣቸው የሁላችንም ጸሎት ነው። አምላካችን ቅዱስ እግዚአብሔር ቤተ ክርስቲያናችን ይጠብቅ። እንግዲህ የነበረው መረጃ ይህን ይመስላል። ይህንን ተከትሎ የሚወጡ ቤተ ክርስቲያናዊ መረጃ ወደ እናንተ የምናደርስ ነው የምንሆነው። ቸር ያቆየን ብለናል።